የሃቫና ፖስታ ቤት ሰራተኛ የነበረው ፊሊክስ ካርቫጃል የኩባ ስፖርት አፍቃሪዎች ዘወትር ሲያስቡት ይኖራሉ። ካርቫጃል እስከ ሕይወቱ ፍጻሜ ድረስ ከቦታ ቦታ በእግሩ ፖስታ ሲያመላልስ ኖሯል። ካርቫጃል በ1904 በቅዱስ ሉዊስ ኦሎምፒክ ላይ ኩባን በማራቶን ወክሎ ለመሳተፍ ያለውን ፍላጎት ሲያሳውቅም ጓደኞቹ ይሄ ሰውዬ ሳያብድ አይቀርም ብለው ተሳለቁበት። ካርቫጃል ግን እብድ አልነበረም። አንድ ታሪካዊ ውጤትን ለማስመዝገብ ቆርጦ ተነስቶ ነበር። ስሙንም በውድድሩ መዝገብ እንዲጻፍ አድርጎ በሃቫና አውራ ጎዳናዎች ላይ ልምምዱን ጀመረ። የኦሎምፒክ ውድድር ሊጀመር ሲቃረብም ካርቫጃል ወጪውን መሸፈን ይችል ዘንድ በሃቫና ከተማ እየተዘዋወረ የገንዘብ እርዳታን ጠየቀ። የካርቫጃልን ህልም እውን ለማድረግ በጎ አድራጊዎችም እጃቸውን ዘረጉለት። የተሰበሰበውም ገንዘብ ለትራንስፖርት፣ ለምግብና ለመሳሰሉት ወጪዎች በቂ ነበር። ካርቫጃል ሃቫናን በመርከብ ለቆ ወደ ኒው ኦርሊንስ አመራ። ወደ ውድድሩ ስፍራ የሚወስደውንም የባቡር ትኬት ከመግዛቱ በፊት በሉዊዚያና የሚገኙ ቅዱሳን ስፍራዎችን መጎብኘት ጀመረ። የውድድር ህልሙን የሚያጨናግፍ ሁኔታ የገጠመውም እዚህ ስፍራ ላይ ነበር። የኒው ኦርሊንስ ቁማርተኞች ካርቫጃልን አጃጅለው ገንዘቡን በሙሉ ተረከቡት። ካርቫጃል ግን በዚህ የሚረታ አልነበረም። ወደ ቅዱስ ሉዊስ ከተማ በእግሩ ጉዞውን ቀጠለ። ከኒው ኦርሊንስ እስከ ውድድሩ ስፍራ ያለው ርቀት ደግሞ እንደምታስቡት ቅርብ አልነበረም። በጣም በጣም ሩቅ ነበር። 1000 ኪሎ ሜትር፣ እንደውም ከዛም ሊበልጥ ይችላል። ካርቫጃል በየመንገዱ ምግብና መጠለያ እየጠየቀም ወደ ውድድሩ ቦታ ጉዞውን ቀጠለ። በመጨረሻም ውድድሩ ቦታ ላይ ሲደርስ ከአእምሮና ከሀሳቡ በስተቀር ሙሉ ሰውነቱ በጣም ከስቶና በጣም ተዳክሞ ነበር። ካርቫጃል ኦሎምፒክ ስታዲየም የደረሰው የማራቶን ውድድር ሊጀመር 30 ደቂቃ ብቻ ሲቀረው ነበር። ለውድድሩ በቂ ጊዜና እረፍት ያገኙት ሯጮች ሰውነታቸውን እያሟሟቁ ነበር። ካርቫጃል ግን ያንኑ ጫማውን እንዳደረገ፣ ለረዥም ጊዜ የቆዩትንም ልብሶቹ እንደለበሰ፣ ሸሚዙንና ሱሪውንም እንደለበሰ ለውድድሩ አዘጋጆች አመለከተና የውድድሩ መነሻ መስመር ላይ ተሰለፈ። የካርቫጃል ሁኔታ ያሳዘነው አንዱ ተወዳዳሪም ዳኞቹን ለምኖ የውድድሩ መጀመሪያ ሰዓት ለጥቂት ደቂቃዎች እንዲራዘምለት አደረገ። ያው ተወዳዳሪ የካርቫጃልን ሱሪና ሸሚዝ በመቀስ ከቆረጠ በኋላ ስፖርተኛ አስመሰለው። ካርቫጃል ይህን ሁሉ ጉዞ ተጉዞ ትጥቅ እንኳን አልያዘም ነበር። ያው ሸሚዙና ሱሪው ተስተካክሎ ስፖርተኛ ቢመስልም ለእግሩ የሚበቃ ጫማ ግን ሊገኝ አልቻለም። የካርቫጃል እግር በጣም ትንሽ ነበር። ያም ሆነ ይህ የመነሻው ተኩስ ተተኩሶ ሩጫው ተጀመረ። ካርቫጃልም ባለ በሌለ ኃይሉ ከሌሎች ሯጮች ጋር አብሮ መሮጡን ጀመረ። ቀኑ ደግሞ እጅግ በጣም ሞቃታማ ነበር። የማራቶኑ ተወዳዳሪዎች አንድ በአንድ የመንገዱን ጥግ ይዘው ማረፍ ጀመሩ። ካርቫጃል ግን ለአፍታም እግሩ አላረፈም። ተወዳዳሪዎቹ የመነሻ መስመሩን ከለቀቁት ከ3 ሰዓት ተኩል በኋላ የመጀመሪያው ሯጭ እያለከለከ ወደ ስቴዲየሙ ገባ። አሸናፊው የአሜሪካው ተወዳዳሪ ቶማስ ሂክስ ነበር። ሁለተኛውና ሶስተኛውም ተከታትለው ገቡ። ወዲያውኑ ስቴዲየሙ ከዳር እስከ ዳር በተመልካቾች ጩኸት ተናጋ። ጩኸቱም ለአራተኛው ተወዳዳሪ ማበረታቻ የተደረገ ነበር። ካርቫጃል ባለ በሌለ ኃይሉ ትጥቅ ሳያሟላ 1000 ኪሎ ሜትርን በእግሩ ተጉዞ ከመጣ በኋላ አራተኛ ሆኖ ውድድሩን ጨረሰ። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።